በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ታኦ ሎጎስ።
ሕይወት ክርስቶስ ነው አለ ጳውሎስ። ሕይወት ክርስቶስ መሆኑ ካልገባን ቀጥሎ የሚለው ሐሳብ አይገባን። ስለዚህ ምክንያት አለ፣ ቅድም በቃሌ ስናገር ካልሰማችሁኝ መሰረታዊው ጥቅስ እቺ ስለሆነች ሮሜ ምዕራፍ 5:12፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት። እንደዚህ ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። ሕግ እስከመጣ ድረስ ኃጢአት በዓለም ነበረና፣ ነገር ግን ሕግ በሌለበት ጊዜ ኃጢአት አይቆጠርም። ነገር ግን በአዳም መተላለፍ ምሳሌ ኃጢአትን ባልሰሩት ላይ እንኳ ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰ። አዳምም ይመጣ ዘንድ ላለው ለእርሱ አምሳሉ ነውና ይላል። በዚህ በቀደመው አዳም ከሙሴ ከአዳም ጀምሮ እስከ ሙሴ ከዚያም በኋላ ባሉት ላይ ሞት ነገሰ። ይህን የነገሰውን ሞት የጠብ ግድግዳ ስለሆነ ኃጢአት፣ ኃጢአት ደግሞ ያመጣ ውጤት ሞት ስለሆነ ይህንን ግድግዳ የሚያፈርስ እግዚአብሔር ንጹሕ ዘር፣ ንጹሕ ሰው፣ ንጹሕ ደም የሕዝቡን ኃጢአት ሁሉ የሚያሳርፍበት ኃጢአተኛ ያልሆነ ልጁን ላከ። እግዚአብሔር የታረቀን በልጁ ሞት ነው። ክብር ምስጋና ለስሙ ይሁን። የጠብ ግድግዳውን ያፈረሰው እኛም ልጆች የተባልነው ከእንግዲህ በኋላ ባሪያዎች አይደላችሁ፣ ልጆች ናችሁ። ልጅ ከሆናችሁ ደግሞ ወራሽ ናችሁ ያስባለን እዚሁ ምዕራፍ ከፍ ብላችሁ አንብቡ። ቁጥር 9 ላይ በልጁ ሞት ታረቀን ይላል። በምኑ ታረቀን? ስለዚህ ምን አገኘን? ምን አገኘን? ሕያዋን ሆንን፣ ሕያዋን ሆንን። ስለዚህ ጳውሎስ ለእኔ አለ ሕይወት ማን ነው? ክርስቶስ ነው አለና ቀጥሎ ሞትም በክርስቶስ ከሆነ ምንድን ነው? የእግዚአብሔር ልጆች ሞት ምንድን ነው? ነው? እርግጠኛ ናችሁ? እግዚአብሔር ያሳድገን። አሜን በሉ። ሞት ምንድን ነው? በማን ከሆነ? በደንብ ይዩት፣ በደንብ ይዩት። ሞት ጥቅም ነው አይደለም የሚለው። ሞት በክርስቶስ ከሆነ ምንድን ነው? ይህንን ራእይም ላይ ተናግሮታል። የሚሞቱ ብፁዓን ናቸው አይልም። በጌታ የሚሞቱ ብፁዓን ናቸው ይላል። የእግዚአብሔር ልጆች ሞት በብዙ ሰው አስደንጋጭ ነው። አዎ የሚወዱትን ከማጣት በላይ የሚያስደነግጥ ነገር የለም። ግን የእግዚአብሔር ልጆች መጽሐፍ ቅዱስ ስለ ሞት ምንድን ነው የሚለው? ምንድን ነው የእግዚአብሔር ቃል ስለ ሞት ያለው አመለካከት? ክርስቲያኖችስ ሞትን እንዴት ነው የተረዳ ነው? ጥቂት ነገር ከመጽሐፍ ቅዱስ እንመልከት እስኪ። ሶስት አይነት ሞቶች አሉ። ሶስት አይነት። አንደኛው የስጋ ሞት የምንለው የምን ሞት? ቅድም ባነበብነው ክፍል ላይ እንዳነበብነው በቀደመው አዳም ወደ ሰው የገባ ባለመታዘዝ ጠንቅ ገንዘባችን የሆነ ሁላችንም አማኙም የማያምነውም ትልቁም ትንሹም ወንዱም ሴቱም ባለጠጋውም ድሃውም የተማረውም ያልተማረውም ሁሉም የሚሄድበት እግዚአብሔር የወሰነው የሕይወት ጎዳና ነው። በዘፍጥረት ምዕራፍ 3 ቁጥር 19 ላይ ከስህተት በኋላ አዳምን እግዚአብሔር አፈር ነህና ወደ አፈር ትመለሳለህ ብሎታል። ይሄ ለሁሉ ያለ ነው፣ ለሁሉ የሚደረግ ነው። ማንም የሚቀርበት አይደለም። አሁን ሞት ጥቅም የሆነው ከሞት በኋላ እዚህ ሕያዋን ሆነው ለሚኖሩ ሰዎች ነው። በደንብ ስሙኝ። ሞት ጥቅም የሚሆነው ከሕይወት በኋላ እዚህ ያሉ ሕያዋን ሆነው ለኖሩ ሰዎች ነው። ሁለቱን ሞት ሳይሞቱ ለሚያልፉ። ይሄኛው ለማንም የማይቀር ነው። ሁሉም ሰው ነው የሚሞተው። መጽሐፍ በአንደኛ ሳሙኤል ምዕራፍ 14 ቁጥር 14 ላይ ሁላችን እንሞታለን ይላል። ይሄ ቃል ደስ ይለኛል። ሰው ለሞት ምን ያህል ርቀት እንዳለው፣ ምን ያህል ድንጋጤ እንዳለው፣ ምን ያህል ፍርሃት እንዳለው እንከተላቸዋለን የምንለው እነ ጳውሎስ ግን ሊሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉ የሚሻል ነው ሲሉ የሚያጓጓ ነው። እንደ እኛ እንሳል የለ እንዴ ለቪዛ አሜሪካ ለመሄድ፣ አውሮፓ ለመሄድ፣ አረብ ሀገር ለመሄድ፣ ክርስቶስ ጋር ለመሄድስ የእግዚአብሔር ልጆች ክርስቶስ ጋር ለመሄድስ የት ነው የምንሄደው? ምን አለ ጌታ? ልባችሁ አይታወካል። አሜን። አይታወክልህ። ልባችሁ ምን አይበል? በእኔ እመኑ፣ በአባቴ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁ። እኔ ባለሁበት በዚያ እናንተ ከእኔ ጋራ ትሆናላችሁ ይላል። ክብር ምስጋና ለስሙ ይሁን። በደንብ አመስግኑ። በደንብ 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 በደንብ። የእግዚአብሔር ልጆች ወጣቶች በደንብ ስሙ። በደንብ እግዚአብሔር አብ ለሰው ልጅ የሰጠው ነገር በአብዛኛው ማለት አይደለም፣ ሁሉም ደረጃው በልጁ መጠን ነው። ይገርመኛል። ይኸው ስንወደድ በልጁ መጠን ነው የወደደን። ስፍራ ሲያዘጋጅልን በልዩ መጠን፣ ይኸው እኔ ባለሁበት በዚያ እንድትሆኑ። እየሰማችሁኝ ነው? አቤት ዳዊት፣ እኔ ይገርመኛል። እርዳታው ካንተ ዘንድ የሆነለት በልቡም የሰማዩን መንገድ የሚያስብ ሰው ምስጉን ነው ይላል። በጣም ይገርመኛል። እርዳታው ካንተ ዘንድ የሆነለት፣ የምትረዳው፣ በመንገዱ የምትሄድለት፣ ሐሳቡን የምታሳካለት፣ ንግዱን የምታስነግድለት፣ ትዳር የምትሰጠው፣ ልጆች የምታስወልደው፣ ይሄን ሁሉ እኮ እያረክለት ግን መቼ ነው አንተ ጋር የሚመጣው የሚል በልቡ የሰማዩን መንገድ የሚያስብ ሰው ምስጉን ነው። እየረዳኸው እያገዝከው ሐሳቡን ጥያቄውን እየመለስ ሲያንኳኳ እየከፈትክለት ሲለምን እየመለስክለት ግን ሌላ ጥማት ያለው። መዝሙር 83 ቁጥር 5 ላይ ተመልከቱ። እርዳታው ካንተ ዘንድ የሆነለት በልቡም የሰማዩን መንገድ የሚያስብ ሰው ምስጉን ነው ይላል። ሐሳቡ እግዚአብሔር ጋር የሆነ ጥማቱ ናፍቆቱ ሌላ የሆነ ማለት ነው። የእግዚአብሔር ልጆች በልጁ መጠን ኢየሱስ ክርስቶስ እያለ ያለው ምንድን ነው? እሄዳለሁ፣ ስፍራ አዘጋጅላችኋለሁ፣ ከዛ እኔ ባለሁበት እናንተ ከኔ ጋራ ላንብበው ይሄን ቃል። ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት፣ ማን ባለበት? ኢየሱስ ክርስቶስ ባለበት፣ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ፣ ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ ይላል። ክብር ምስጋና ለስሙ ይሁን። የእግዚአብሔር ልጆች የምንሄደው ከእሱ ጋር ለመኖር ነው። እኔ ባለሁበት ትሆናል፣ እሱ ባለበት ያድርገን። አሜን በሉ እስኪ።
ስለዚህ ስንሞት ጥቅም ነው የምንለው ለዚህ ነው፣ ከእሱ ጋር ስለምንኖር ነው። ሁለተኛው ሞት የመንፈስ ሞት የሚባለው ነው። የመንፈስ ሞት በሕይወት አለን ግን ከእግዚአብሔር መለየት ማለት ነው። ሁለተኛው ሞት ይሄ ነው። የእግዚአብሔር ልጆች በመንፈስ መሞት አለ። ከእግዚአብሔር መለየት መሞት ነው። እያወራን አዎ፣ እየተንቀሳቀስን አዎ፣ ተኝተን እየተነሳን አዎ፣ ስራ እየሰራን አዎ፣ በቁም ሙት ከመሆን እግዚአብሔር ይጠብቀን። አሜን በሉ። የእግዚአብሔር ልጆች እግዚአብሔር የሚያድነንና የሚያወርሰን መንግስት ሕይወትም የሚሆንልን በምድር ከመንፈስ ሞት በሰማይ ከሶስተኛው ከምንጠቅሰው ሞት መዳን ነው። በምድር ድንኳን ላይ ይተከልልን ይችላል። ንፍሮ ላይ ይቀቀል ይችላል። እድር ላይ ይለፈፍ ይችላል። ግን ከእግዚአብሔር መለየት ሞት ነው። ለዚህ ነው መጽሐፍ አስቀድማችሁ አለ፣ አስቀድማችሁ በኃጢአታችሁና በበደላችሁ ሙታን ነበራችሁ ይላል። ምን ነበራችሁ? ምን ሆናችኋል? በሕይወት ላሉ ሰዎች እኮ ነው የሚናገረው ጳውሎስ ኤፌሶን ምዕራፍ 2 ቁጥር 1 ላይ ሰዎቹ በሕይወት ነው ያሉት፣ ነገር ግን በኃጢአት ምክንያት በበደል ምክንያት ሙት ሆነዋል። በኃጢአት እግዚአብሔር ጊዜ ከሰጠን ነገ ወይ ተነገ ወዲያ ኃጢአት ምን እንደሆነ እናየዋለን። ይህንን ትምህርት እየተከተልን ነው ምንከርመው። አሁን እግዚአብሔር እያሳደገን ነው። ወተት የተማርንበትን ዘመን እግዚአብሔር ወደ ተሻለው ነገር ወደ ተሻለው ናፍቆት ውስጥ እየከተተን ነው። ስለዚህ እግዚአብሔር ልጆች በመንፈስ ሙት መሆን አለ። አሁን ዮሐንስ ራእዩ ላይ ምን አለ? ስም አለ ነገር ግን ሞተህማል ይላል። ስም አለ፣ ልትንቀሳቀስ፣ ልታወራ፣ ልትሰራ ትችላለህ። ገብረ ማርያም ወልደ ማርያም ልትባል ትችላለህ። አገልጋይ፣ ዘማሪ፣ ሰባኪ፣ የቤተ ክርስቲያን ልጅ ልትባል፣ መንፈሳዊ መንፈሳዊት ልትባል ትችላለህ። ግን በቁም ከሞትክ ጥቅም የለም። ራእይ ምዕራፍ 3 ቁጥር 2 ላይ ስም አለ ነገር ግን ሞተህማል ይላል። ይህም ብቻ አይደለም። ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ ቅምጥሊቱ በቁሟ ሳለች የሞተች ናት ይላል። በምን አለች ግን? ግን ምን ሆናለች? ሰው እግዚአብሔር ከሌለው ቢኖርም የሞተ ነው። እግዚአብሔር የሌለው ብዙ ነገር ያለው ዜሮ ነው። እግዚአብሔር ኖሮት ምንም እንኳን የሌለው ሙሉ ነው። ስሙ የተመሰገነ ይሁን። የእግዚአብሔር ልጆች በመንፈስ ሙት እንዳንሆን ሕያዋን እንሁን። አሁን በመንፈስ ሙት መሆን ማለት ለጽድቅ ሕያውነት አለመኖር ማለት ነው። ቅዱስ ጴጥሮስ ይህንን ሐሳብ በአንደኛ ጴጥሮስ ምዕራፍ 2 ላይ ክርስቶስ በመስቀል ላይ መከራን የተቀበለው፣ የእሾህ አክሊል የደፋው፣ የተተፋበት፣ የተናቀው፣ የተዋረደው እኛ ለኃጢአት ሞተን ለሚያኖረን ለእግዚአብሔርና ለእውነት ወይም ለጽድቅ ሕያዋን እንድንሆን ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ መመልከት ይቻላል። ይህን የእግዚአብሔር ቃል ክርስቲያኖች አነበዋለሁ። ይህን ቃል በደንብ ስሙ። ራሱን አሳልፎ ሰጠ፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ ይላል። ይህን ሮሜ ምዕራፍ 6 ቁጥር 2ም ላይ ይሄንኑ ሐሳብ ታገኙታላችሁ። እንሞታለን፣ በምድር ለኃጢአት እንሞታለን፣ ለአመፅ እንሞታለን፣ ለክፋት እንሞታለን፣ እግዚአብሔርን ደስ ለማያሰኝ ነገር እንደ ሞተ ሰው እንሆናለን። በምድር ደግሞ ለጽድቅና ለእውነት ሕያዋን እንሆናለን። አንዱ ክርስቶስ የሞተው ከእንግዲህ በኋላ ሰው ለራሱ መኖሩን ትቶ ለእግዚአብሔር መኖር እንዲችል። ስለዚህ ሁለተኛው ሞት የሚባለው በመንፈስ የሚሞተው ሞት ነው። ሶስተኛውና የመጨረሻው የነፍስ ሞት የሚባለው ነው። እግዚአብሔር ከዚህ ሁላችንን ይጠብቀን። አሜን በሉ። ይህ የነፍስ ሞት ክርስቶስ ለበጎቹ ያልሰጠው፣ ዓለም ሳይፈጠር በፊት ያዘጋጀውን፣ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ የሰው ዓይን ያላየው፣ የሰው ጆሮ ያልሰማው፣ የሰው ልብ ያላሰበው፣ ሕሊና ያላመላለሰው እግዚአብሔር ለወዳጆቹ ያዘጋጀው ያለው የዘላለም እረፍት፣ የዘላለም እረፍት ያለበትን ሕይወት አለመውረስ ነው። ከልጁ ጋር አለመንገስ ነው። ከቅዱሳን ኅብረት አለመቀላቀል ነው። ማቴዎስ 25ን ተመልከቱ። ይመጣል። በጸጋ ድነናል፣ ጥያቄ የለም። ጸጋው ግን ፍርድ የሌለበት ጸጋ አይደለም። ጸጋ ነፃ ነው፣ ውድም ነው። በጸጋው ለሚቀበል፣ አምኖበት ለሚኖር የሚከፈል ዋጋ እንዳለ እንዲሁ ጸጋውን ለሚያክፋፋ ደግሞ ፍርድ አሁንም አለ። ክርስቶስ ራሱ ነግሮናል። ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል። ስለዚህ አለ፣ ዓለም ሳይፈጠር በፊት እግዚአብሔር ለወዳጆቹ ያዘጋጃት የተባለችውን ስፍራ ውረሱ ብሎ በቀኝ ያሉትን ያስተናግዳል፣ በግራ ካሉት እግዚአብሔር ይጠብቀን። የነፍስ ሞት ማለት በሕይወት መጽሐፍ ላይ ስሙ አለመኖር ማለት ነው። በሕይወት መጽሐፍ ላይ ስሙ ያልተጻፈ ማለት ነው። በክርስቶስ አምኖ ኩነኔ እንደሌለበት ተቀብሎ ይህን ሕይወት ሕይወቱ አድርጎ ያልኖረ ማለት ነው። ሶስተኛው ሞት ዮሐንስ ራእይ ላይ ያለውን የእግዚአብሔርን ቃል አነበዋለሁ፣ በደንብ ያብራራዋል። ምዕራፍ 20 እናንተ ከላይ ጀምራችሁ አንብቡ። እኔ ቁጥር 14ን አነበዋለሁ። ሞትና ሲኦልም በእሳት ውስጥ ተጣሉ ይላል። ይህም የእሳት ባህር ሁለተኛው ሞት ነው ይላል። በደንብ ስሙ ይህን ቃል። ይህ የእሳት ባህር የምን ሞት ነው? ሁለተኛው ሞት። የምን ሞት ማለት ነው? ይሄ የኃጢአት ደሞዝ የሆነ ሞት ማለት ነው። ሮሜ 6:23 ላይ ያለ የኃጢአት ደሞዝ ምንድን ነው? ሞት ነው። ነፍስ ከስጋ መለየት አይደለም። ይሄንን ቅድም ተነጋግረነዋል። ሁለተኛው ሞት ነው አለ። እግዚአብሔር ከሁለተኛው ሞት ሁላችንን ይጠብቀን። ይህም ሁለተኛው ሞት ነው። በሕይወትም መጽሐፍ ተጽፎ ያልተገኘው ማንኛውም በእሳት ባህር ውስጥ ተጣለ ይላል። በሕይወት መጽሐፍ ላይ ተጽፎ ያልተገኘው ማንኛውም፣ እግዚአብሔር በሕይወት መጽሐፍ ስማችንን ይጻፍልን። አሜን በሉ። በሕይወት መጽሐፍ ላይ፣ እግዚአብሔር በሕይወት መጽሐፍ ላይ ነው ትኩረት እንድናደርግ የሚፈልገው። ድራማው ላይ አይደለም፣ ቲያትሩ ላይ አይደለም፣ በሰው ዘንድ ባለን ሞገስ፣ በሰው ዘንድ ባለን ነገር አይደለም። ሐዋርያት ገና ባልበሰሉበት ዘመን ይህን ተመኝተው ነበር። ጌታ ሆይ፣ ዕውር አበራን፣ ደንቆሮ አሰማን፣ ሽባ ተረተርን፣ ጎባጣ አቀናን፣ ለምጽ አነጻን፣ አጋንንት ጮኹልን፣ ታዘዙልን፣ ድንቅ አደረግን እኮ ብለው እየፈነጠዙ መጡ። በዚህ ደስ አይበላችሁ አላቸው። ይህ አይደለም ደስታ፣ ስማችሁ በሕይወት መጽሐፍ ስለተጻፈ ደስ ይበላችኋል። ክብር ምስጋና ለስሙ ይሁን። ስማችሁ የእግዚአብሔር ልጆች ካልካድነው በስተቀር፣ ሕይወትነቱን ካልተውን በስተቀር ስማችን በወርቅ ደም ነው የተጻፈው። ክብር ምስጋና ለስሙ ይሁን። በወርቅ ደም፣ በኢየሱስ ክርስቶስ ደም በሁለተኛው ባህር ላይ፣ በሁለተኛው ሞት ላይ፣ በሁለተኛው እሳት ላይ ላለመጣል የእግዚአብሔር ልጆች ሞት በክርስቶስ ጥቅም ነው ብለን መኖር አለብን። ለምንድን ነው ሞት ጥቅም ነው ብለን የምንኖረው? አጭር ሀሳቦች ልንገራችሁና እናንተ ቤታችሁ ሄዳችሁ ተመልከቱ። ነጭ ልብስ ለብሰን የምንዘምርበት፣ የዘንባባ ዝንጣፊ ይዘን የምንዘምርበት፣ ከነገድና ከቋንቋ ከሕዝብና ከአሕዛብ ከተመረጡ ጋራ ክብር ለታረደው በግ ይሁን እያልን የምንሰግድበት ያ ቀን አለ። ዮሐንስን እንደጠየቀው ከሽማግሌዎቹ አንዱ እነዚህ ነጩን ልብስ የለበሱ የዘንባባውን ዝንጣፊ የያዙ ክብር ለታረደው በግ ይሁን እያሉ የሚሰግዱ እነማን ናቸው አለኝ። እኔም አላውቅም። እነዚህ ከታላቁ ትኩሳት አምልጠው የመጡ ናቸው። ከእንግዲህ በኋላ መከራ የለባቸውም፣ ትኩሳት የለባቸውም። በዙፋኑ ያለው በጉ እረኛቸው ይሆናል። እረኛችን ይሁንልን። በዙፋኑ ያለው በጉ እረኛቸው ይሆናል። ከሱ ጋር ያነግሳቸዋል። ነጭ ልብሱን ለብሰዋል። እነሱ ዝማሬ ብቻ ነው የሚያውቁት። ለምን? አምነውታልና ያመኑት እምነት ይከተላቸዋል። ይሄን ራእይ 7:14፣ ራእይ 14 ቁጥር 13 ተመልከቱ። ምን አለ እዛኛው ላይ? በጌታ የሚሞቱትን ብፁዓን ብለን እንጠራቸዋለን፣ ስራቸውም ይከተላቸዋል፣ ከድካማቸውም ያርፋሉ ይላል። 14:13 ራእይ ላይ ያለው ከድካም ሞት ያሳርፋል። እስኪ በሉ ከትኩሳት መውጫ ነው። ትኩሳት የተባለው የምን ኑሮ ነው? የምድር ኑሮ፣ የምንበላላው፣ የምንነካከሰው፣ ምን ምንለው፣ ልብ የሚያዝለው፣ ሀሳብ የሚያስጨንቀው፣ እንቅልፍ የሚነሳው ትኩሳት ነው። ከትኩሳት መውጫ ነው። ከድካም ማረፊያ ነው። ብፅዕናን የሚያሰጥ ነው። ወደ ጌታ መሄጃ ነው። ተስፋና ትንሣኤ ሕይወት የሆነውን ክርስቶስን የሚያሳይ ነው። ይበቃናል። አንድ ጥቅስ ላንብብና ላብቃ። ይሄን ቃል በደንብ ስሙ። 14:13። ከሰማይም ከእንግዲህ ወዲህ፣ እስኪ ጨርሰናል። እቺን ጥቅስ አብራችሁ ይበሉ። ከእንግዲህ ወዲህ በጌታ የሚሞቱ ብፁዓን ናቸው። መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል። የሚሞቱ ብፁዓን ናቸው አይደለም። በደንብ ሰምታችኋል። በማን የሚሞቱ? በጌታ ሆነን እንድንሞት እግዚአብሔር ይርዳን። እንዳመንነው እንደተከተልነው ናፈከን ጠቅልለን ብለን እንድንጸልይም ጭምር እግዚአብሔር ያበርታን። እግዚአብሔር ቸርነት የእናታችን ጸሎት አይለየን። እግዚአብሔር ጉባኤያችንን ይባርክልን። ወስብሐት ለእግዚአብሔር።
በየዓመቱ ለገናና ለትንሣኤ ወደ ቅድስት አገር ወደ ኢየሩሳሌም የተዋጣለት ጉዞን በማድረግ ዝናን ያተረፈው ቀራንዮ በኢየሩሳሌም አስጎብኚ ድርጅት በዚህም ዓመት የተለመደውን መንፈሳዊ ጉዞ ወደ ቅድስት አገር ወደ ኢየሩሳሌም ያደርጋል። ፍቅርና መተሳሰብን በዓይኖ የሚያዩበት ቤተሰባዊ አስደናቂ የእምነት ጉዞ ቀራንዮ በኢየሩሳሌም።
ሀብተ ዝማሬው የዳዊት ሀብተ ዝማሬው የዳዊት አስሩን አውታር በበገና የልቡን መሻት ነገረሽ። ልጄ ሆይ ስሚ እያለሽ በወርቅ አልባሳት አጊጠሽ ዳዊት አባትሽ ሳዜምሽ ልጄ ሆይ ስሚ እያለሽ ዳዊት አባትሽ አዜመሽ። ሀብተ ዝማሬው የዳዊት። የአባቱን መዝሙር ሲሰማ አድጎ ሰሎሞን አለሽ አደግድጎ ርግቤ የለኝ ከሊባኖስ ይዘሽ ቀጤማ ሶላማጢስ ወይ አባትና የልጅ ነገር ምክራቸው ዘመን የሚሻገር ዳዊት ካብራኮ ቢያዘጋጀሽ ሰለሞን አርፏል አልጋ ሆነሽ። ሰለሞን አለሽ ሙሽራዬ። ሰለሞን አለሽ ሙሽራዬ።